ቤተሰቦች፣ ዛሬ የምናየው Killers of the Flower Moon የሚለው ፊልም ነው። በማርቲን ስኮርሴዝ direct የተደረገ ሲሆን ሊዮናርዶ ዲካፕሪዮ፣ ሮበርት ደኒሮ እና ሊሊ ግላድስቶን በመሪ ተዋናይነት የተወኑበት ፊልም ነው። የሊዮናርዶ ዲካፕሪዮ ምርጥ የትወና ብቃት best performance ever የታየበት ፊልም ነው። እንደ አውሮፓውያን አቆጣጠር 1920ዎቹ በፌርፋክስ ኦክላሆማ ግዛት በኦሴጅ መሬት ላይ የአሜሪካን native ተወላጆች ከፍተኛ መጠን ያለው ነዳጅ ያገኛሉ። እጅግ በጣም ሀብታም ይሆናሉ። ነገር ግን ይህ ሀብት ስግብግብ ሰዎችን ይስባል። ከዛም በኋላ ዊሊያም ኪንግ ሄል በከብት እርባታ ነበረ የተትረፈረፈ ሀብት ያገኘው። በዚች ከተማ ውስጥም ስልጣንን ይዟል። በከተማ ያለውም ተጽዕኖም እየጨመረ መጣ። ዊሊያም ከፈረንሳይ ታላቅ ጦርነት የተመለሰውን የእህቱን ልጅ አርነስ ቡካርትን ዕጣ ፈንታ ወሳኝ ይሆናል። ዊሊያም የእህቱን ልጅ በቤት ውስጥ ይቀጥረዋል። ከዚያም ሀብታም የስኳር ህመምተኛ የሆነችውን ሞሊ እንዲያገባ ያበረታተዋል። ከዛን ጊዜ ጀምሮ ዊሊያም የእህቱን ልጅ ቤተሰብ ለማግኘት ነፍሰ ገዳይ ማካቬሊዝንም ያሰማራል። በስኮርሴስ ድንቅ እይታ direct የተደረገው ይህ ፊልም ትልቅ ሀብት ስለሚያስከትለው ስግብግብነት ያሳያል። እንደዚህ አይነት ፊልሞች እንዲደርሷችሁ የ plus ምልክቱን በመጫን ቤተሰብ ይሁኑ።